ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ብሔራዊ ምርጫ ቦርድ ስራ አመራር ቦርድ አባላት ስራ በለቀቁ 5 ዓመት ውስጥ በማንኛውም የፖለቲካ ፓርቲ ድርጅት አባልና አመራር እንዳይሆኑ የሚከለክል ድንጋጌን የያዘ ረቂቅ የማሻሻያ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። የሕዝብ ተወካዮች ምክር ቤት ዛሬ ከሰዓት ባካሄደው ልዩ ስብሰባ በማሻሻያ መልክ የተዘጋጀው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የወጣ አዋጅ ላይ በመምከር ለዝርዝር እይታ ለዴሞክራሲ ጉዳዮች ቋሚ ኮሚቴ በሙሉ ድምጽ መርቷል። በ26 አንቀጾች የተደራጀውን የአዋጁን ማሻሻያ ረቂቅ ማብራሪያ ያቀረቡት የምክር ቤቱ አፈ ጉባኤ ታገሰ ጫፎ ረቂቁ በባለፉት ምርጫዎች የታዩ ችግሮችንና የተወሰዱ ትምህርቶችን ከግምት በማስገባት የሕግ ክፍተቶችን ለመሙላት እንደተዘጋጀ ጠቁመዋል። በተጨማሪም ምርጫንና የፖለቲካ አስተዳደርን በቴክኖሎጂ የታገዘ እንዲሆን ለማስቻል አዋጁን በአዲስ መልክ ማዘጋጀት ያስፈለገበት ዋናው ምክንያት መሆኑን ጠቁመዋል። በማሻሻያ ረቂቅ አዋጁን በቴክኖሎጂ ምርጫን መደገፍ ጨምሮ በርካታ አዳዲስ ድንጋጌዎች ተካተውበታል። ከእነዚህ መካከል የቦርዱ የስራ አመራር አባላት ስራ በለቀቁ 5 ዓመት ውስጥ በማንኛውም ፖለቲካ ፓርቲ ውስጥ አባል ወይም የፖለቲካ ፓርቲ አመራር እንዳይሆኑ የሚለው አንቀጽ ይገኝበታል። እንዲሁም የስራ አመራር ቦርድ አባላቱ በ3 ዓመታት ጊዜ ውስጥ የግል እጩ ተወዳዳሪ ሆነው መቅረብ እንዳይችሉ የሚከለክል ድንጋጌ ተካቷል። ረቂቁ በተጨማሪም በአመራርነት ቦታ ላይ ያሉ የቦርዱ ሰራተኞች የቦርዱን ገለልተኛነት ከማረጋገጥ አንጻር በማናቸውም ሁኔታ ስራቸውን በለቀቁ በ2 ዓመት ጊዜ ውስጥ የማንኛውም የፖለቲካ ፓርቲ አባል ወይም አመራር መሆን እንዳይችሉ ይደነግጋል። እነዚህ ድንጋጌዎች የተካተቱት የስራ አመራር ቦርድ አባላት በስራ ላይ በነበሩ ጊዜ በኃላፊነታቸው ምክንያት የሚኖራቸውን ልዩ የሆነ መረጃ ከኃላፊነታቸው በለቀቁ ጊዜ ሊኖር የሚችልም መረጃዎችን የመጠቀምና ተጽዕኖ የመፍጠር ሁኔታን ለማስቀረት እንደሆነ ይገልጻል። ሌላው በረቂቅ አዋጁ ላይ የተሻሻለው በባለበጀት መስሪያ ቤቶች ውስጥ ለሚሰሩና በምርጫ ለሚወዳደሩ እጩ የመንግስት ሰራተኞች ከደሞዝ ጋር ፈቃድ እንደሚሰጥ የሚደነግገው አንቀጽ ነው። ይሁንና በአዋጁ ላይ አስተያየታቸውን የሰጡ የምክር ቤት አባላት በበኩላቸው በምርጫ የሚወዳደሩ የመንግስት ሰራተኞች ከደሞዝ ጋር ፈቃድ ይሰጣል የሚለው ድንጋጌ የግል ድርጅት ሰራተኞችን እንዲያካትት ጠይቋል። ምክር ቤቱም የተነሱ ጥያቄዎችን ጨምሮ የማሻሻያ አዋጁን ለዝርዝር እይታ ለዴሞክራሲ ጉዳዮች ቋሚ ኮሚቴ በሙሉ ድምጽ መርቷል። ከግብር ነጻ የሚሆነው ከመቀጠር የሚገኘው ገቢ ወደ 5,000 ብር ከፍ እንዲል የሕዝብ ተወካዮች ምክር ቤት አባሉ ባርጠማ ፍቃዱ ጠየቁ። የሕዝብ ተወካዮች ምክር ቤትና የኢዜማ አባል የሆኑት ባርጠማ ጥያቄውን ያነሱት የሕዝብ ተወካዮች ምክር ቤት ዛሬ ከሰዓት ባካሄደው ልዩ ስብሰባ በገንዘብ ሚኒስቴር የተዘጋጀው የፌዴራል የገቢ ግብር አዋጅን ለማሻሻል በቀረበ ረቂቅ ላይ ውይይት ባደረገበት ወቅት ነው። የአዋጁን ማብራሪያ ያቀረቡት የመንግስት ምክትል ተጠሪ ሚኒስትር መሰረት ኃይሌ የማሻሻያ አዋጁ በዋናነት ዝቅተኛ ገቢ ያለው የህብረተሰብ ክፍል የሚያርፍበትን የግብር ጫና መቀነስና የግብር መሰረትን ማስፋት ዓላማዎች እንዳሉት ጠቁመዋል። በአዋጁ ላይ ከተቀመጡ አዳዲስ የማሻሻያ ድንጋጌዎች መካከል ከመቀጠር በሚገኝ ወርሃዊ ግብር ላይ የሚጣለው ግብር ምጣኔዎችን ማሻሻል እንደሚገኝበት ተጠቅሷል። በዚህም በየወሩ ከመቀጠር ከሚገኝ ገቢ ላይ ከዚህ ቀደም ነጻ የነበረው እስከ 600 ብር ያለው የደሞዝ ተመን በረቂቁ ወደ 2000 ብር ከፍ ብሏል። እንዲሁም ከፍተኛው የማስከፈያ ምጣኔ የሆነው 35% ተመን የሚያርፍበት ከመቀጠር የሚገኝ ገቢን ደግሞ ከነበረበት 10,900 ብር ወደ 14,000 ብር ከፍ ያደርጋል። በተጨማሪም በማሻሻያ ረቂቁ ከተካተቱት በርካታ አዳዲስ ድንጋጌዎች መካከል የግብር ከፋይ ደረጃዎች የሚመደቡበትን የገንዘብ መጠን ያሻሻለ ድንጋጌ ይገኝበታል። በማሻሻያው ላይ አስተያየታቸውን የሰጡት የተወካዮች ምክር ቤት የኢዜማ አባሉ ባርጠማ ፍቃዱ አሁን ላይ በ2000 ብር ደሞዝ የሚቀጠር ሰው እንደሌለ ሀሳብ አንስተው ከታክስ ነጻ ተብሎ የሚቀመጠው ዝቅተኛ የደሞዝ መጠን ወደ 5000 ብር ከፍ እንዲል ጠይቀዋል። በተጨማሪም 35% ከፍተኛው የማስከፈያ ምጣኔ የሆነው የሚያርፍበት ከመቀጠር የሚገኝ ገቢ ደግሞ በአዋጁ ማሻሻያ ከተቀመጠበት 14,000 ብር ከፍ እንዲል ጠይቀዋል። ምክር ቤቱም የተነሱ ጥያቄዎችን ጨምሮ የማሻሻያ አዋጁን ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በሙሉ ድምጽ መርቷል። የጫካ ቤቶች ልማትን ጨምሮ 72 ቢሊዮን ብር ገደማና 5.2 ሚሊዮን ዶላር ግምት ላላቸው ሰባት ፕሮጀክቶች ግንባታ በተለያዩ የግል አልሚዎችና የመንግስት ተቋማት መካከል ስምምነት ተፈረመ። ትላንት ከተካሄደው የመንግስትና የግል አጋርነት ስምምነት ውስጥ ሶስቱ ለጫካ ፕሮጀክት ሲሆን የመንግስት ተዋዋይ ባለስልጣን የሆነው የቤተ መንግስት አስተዳደር ከአልሚዎቹ ICE ወይም አይስ ጫካ የቤቶች ልማት፣ ኦቪድ እንዲሁም የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጋር ስምምነቱን መፈራረሙን ገንዘብ ሚኒስቴር በኦፊሴላዊ የፌስቡክ ገጹ አስታውቋል። እንዲሁም የተፈረመው የጥይት ቤት ቤቶች ልማት ፕሮጀክት ሲሆን ተዋዋይ ባለስልጣኑ የቤተ መንግስት አስተዳደር ስምምነቱን ከአልሚ የግል ኩባንያ ኦቪድ ኪንግስ ታወር ጋር ተፈራርሟል። አምስተኛና ስድስተኛ ፕሮጀክቶቹ ደግሞ የአዋሽ ፏፏቴ ሎጅና የደንቢ ሐይቅ ሎጅ የቱሪዝም መዳረሻ ፕሮጀክቶች ሲሆኑ ውሉን የተፈራረሙት ባለስልጣናት የኢትዮጵያ የዱር እንስሳት ጥበቃ ባለስልጣንና የቤተ መንግስት አስተዳደር መሆናቸው ተገልጿል። የፕሮጀክቱ የግል አልሚ ሆነው ደግሞ ከእነዚህ ተቋማት ጋር የተፈራረሙት ቦስተን ፓርትነርስና የሚድሮክ ኢንቨስትመንት ቡድን አካል የሆነ አዲስ ኩባንያ እንደሆነ ተገልጿል። ሰባተኛው ፕሮጀክት የተቀናጀ የምርመራ አገልግሎት ማዕከል ሲሆን ተዋዋይ ባለስልጣኑ የቅዱስ ጴጥሮስ ጠቅላላ ሆስፒታል ከግል አልሚዎቹ አይሲኤል፣ ሰርባ ላንሴትና ፓዮነር ከተባሉ ተቋማት ጋርም ስምምነቱ ተከናውኗል። በዚህም መሰረት ሶስቱ የጫካ የቤት ልማት ፕሮጀክቶች በድምሩ 67.13 ቢሊዮን ብር ወጪ የሚኖራቸው ይሆናል። እንዲሁም የጥይት ቤት የቤት ልማት ፕሮጀክት 4.31 ቢሊዮን ብር ወጪ የሚወስድ ሲሆን የአዋሽ ፏፏቴ ሪዞርት የቱሪዝም መዳረሻ ልማት ፕሮጀክት 813.51 ሚሊዮን፣ የደንቢ ሐይቅ ሎጅ የቱሪዝም መዳረሻ ልማት ፕሮጀክት ደግሞ 125.89 ሚሊዮን ብር ወጪ እንደሚኖራቸው የገንዘብ ሚኒስቴር መግለጫ ያሳያል። የላቦራቶሪ የኢሜጂንግና የፓቶሎጂ አገልግሎቶችን በጥራት ለመስጠት ታልሞ የሚሰራው የተቀናጀ የምርመራ አገልግሎት ማዕከል ግንባታ ደግሞ 5.2 ሚሊዮን ዶላር ገደማ ወጪ እንዳለው ተገልጿል። ኢትዮጵያና የዓለም ባንክ የኢኮኖሚ ማሻሻያን ለመደገፍ የሚውል የ1 ቢሊዮን ዶላር የፋይናንስ ስምምነት ተፈራረሙ። ስምምነቱን የገንዘብ ሚኒስትሩ አህመድ ሺዴና በኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን የዓለም ባንክ ዳይሬክተር ማርያም ሳሊም መፈራረማቸው ሚኒስቴር መስሪያ ቤቱ በኦፊሴላዊ የፌስቡክ ገጹ አስታውቋል። ስምምነቱ የተደረገው በሁለተኛው ዘላቂና አካታች የእድገት ልማት ፖሊሲ ኦፕሬሽን ስር በእርዳታና በተራዘመ ብድር መሆኑ ተገልጿል። ይህም የፋይናንስ ዘርፉን ለማረጋጋት፣ የንግድ ተወዳዳሪነትን ለማሳደግ፣ ዘላቂ የማህበራዊ አገልግሎትን ለማረጋገጥና ሌሎች የሪፎርሙን ቁልፍ ተግባራትን ለመደገፍ ያለመ መሆኑ ተገልጿል።